የኢትዮጵያ አየር መንገድ የሚያስመዘግበውን ተጨባጭ እድገት ወደ ላቀ ደረጃ ለማድረስ የደንበኞች አገልግሎት ላይ ከፍተኛ ትኩረት በመስጠት እየሰራ መሆኑን የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የኢትዮጵያ አየር መንገድ እንደ አውሮፓውያኑ አቆጣጠር በ1946 መጋቢት 29 በአስመራ በኩል በማድረግ ወደ ግብጽ ካይሮ በ5C-47 አውሮፕላን የመጀመሪያ በረራውን ማድረጉ ይታወሳል። ይህንንም ተከትሎ የኢትዮጵያ አየር መንገድ የተመሰረተበትን 78ኛ ዓመት አስመልክቶ የመጀመሪያ በረራውን ወዳደረገበት ካይሮ ትላንት ማታ በልዩ ዝግጅት በረራ አድርጓል። በትላንትናው ዕለትም አየር መንገዱ የ78 ዓመታት የስኬት ጉዞውን አስመልክቶ ባደረገው ልዩ በረራ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰውን ጨምሮ የተቋሙ ከፍተኛ አመራሮች በበረራው ተጓዥ ለነበሩ ደንበኞች አገልግሎት ሰጥተዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በዚሁ ጊዜ እንደገለጹት አየር መንገዱ ከተመሰረተበት ጊዜ አንስቶ በአቪዬሽን ኢንዱስትሪው ያስመዘገበውን የስኬት ዓመታት ለማክበር ይህ ጉዞ መዘጋጀቱን ገልጸዋል። አየር መንገዱ በጥቂት አውሮፕላን ስራ መጀመሩን አስታውሰው አሁን ላይ አጠቃላይ አቅሙን በማሳደግ በአፍሪካ ቀዳሚና በዓለም አቀፍ ደረጃም ስመጥር አየር መንገድ መሆን ችሏል ነው ያሉት። አየር መንገዱ ከ7 አስርት ዓመታት በላይ በነበረው ጉዞ ስኬታማ ሆኖ እንዲቀጥል ያስቻለው የማይለዋወጥ ወጥ አቋም በመያዝ በትጋት በመስራቱ ነው ሲሉም ተናግረዋል።
ደንበኞቻችን፣ በኢትዮጵያ አየር መንገድ አዘውትረው ለሚጓዙ ደንበኞቻችን ሼባ ማይልስ የተባለ ፕሮግራም እንዳለን ለማሳወቅ እንወዳለን።
በዛሬው ዕለት የምናከብረው የዚያን ዓለም አቀፍ በረራ የጀመርንበትን 78ኛ ዓመቱን ነው።
ይህ ፕሮግራም በተጓዙበት የማይል መጠን የተለያዩ ጥቅሞችን ማግኘት የሚያስችል ሲሆን፣ በዚህም መሰረት ደንበኞቻችን ባጠራቀሙት ማይል በኢትዮጵያ አየር መንገድ እንዲሁም በስታር አሊያንስ አየር መንገድ አባሎች የበረራ መስመሮች ላይ የአየር ትኬት ወይንም በ business class መብረር የሚያስችል እድል ማግኘት ይችላሉ።
ይህንንም የምናከብረው እንደገና ከአዲስ አበባ ተነስቶ በቀጥታ ወደ ካይሮ ባደረግነው በረራ ነው። እንግዲህ ባለፉት 78 ዓመታት የኢትዮጵያ አየር መንገድ ከፍተኛ የሆነ ለውጥ አሳይቷል።
የሼባ ማይልስ ፕሮግራም በድረገጻችን በኩል እንዲቀላቀሉና 1000 miles በስጦታ ወዲያውኑ እንዲያገኙ እንጋብዞታለን።
ያኔ 5 DC-3 አውሮፕላኖች ኦፕሬሽን ስንጀምር ዛሬ ወደ 147 አውሮፕላኖች ደርሰናል።
በዚህ በረራ ላይ ባለው የኢትዮጵያ አየር መንገድ ዋይፋይ በመጠቀም የሼባ ማይልስ ምልክቱን በመጫን ምዝገባ ቅጹን በቀላሉ ይሙሉ።
ይሄ እንግዲህ ምን ያህል ለውጥ እንዳለ ነው የሚያሳየው። ዛሬ የምንበርባቸው አውሮፕላኖች እጅግ ዘመናዊ የሆኑ፣
እናመሰግናለን። Ladies and gentlemen, we are pleased to announce that Ethiopian Airlines has a frequent flyer program called Sheba Miles.
ረጅም ርቀት የሚሄዱ፣ እስከ 400 መንገደኛ እያንዳንዱ አውሮፕላን የሚሸከም አውሮፕላን ላይ ደርሰናል።
It allows you to enjoy a range of benefits, including generous mileage rewards, which can be exchanged for
ይሄ ትልቅ ለውጥ ነው።
አየር መንገዱ ስኬታማ ሆኖ የመቀጠሉ አንዱ ሚስጥር ለደንበኞች የሚሰጠው ጥራት ያለው አገልግሎት መሆኑን ገልጸው በቀጣይም እድገቱን ለማስቀጠል የደንበኞች አገልግሎት ላይ ትኩረት ተደርጎ ይሰራል ብለዋል። በልዩ በረራ ላይም አየር መንገዱ ለደንበኞቹ የሚሰጠው ትኩረት ከፍተኛ መሆኑን እንዲገነዘቡ ለማስቻል ለተጓዦች በአየር መንገዱ ከፍተኛ የስራ ኃላፊዎች አገልግሎት እንዲያገኙ መደረጉን ገልጸዋል።
የደንበኞች አገልግሎት ለአንድ አየር መንገድ ሕልውና እና ስኬት ትልቅ ወሳኝ ነገር ነው። እንዴት አድርገን ይህንን ቀን እናክብረው ስንል አንደኛ በረራውን ወደ ጀመርንበት ቦታ ብንሄድ የሚል ሀሳብ መጣልን። ሁለተኛ ደግሞ በምን መልክ እናክብረው ስንል የኢትዮጵያ አየር መንገድ አመራሩ ራሱ ለደንበኞች አገልግሎት የሚሰጠው ትርጉም እጅግ ከፍተኛ መሆኑን ለመንገደኞቻችንም ለሰራተኞቻችንም ማሳየት አለብን ብለን ተነሳን። አገልግሎት ስንሰጥ የምንፈልገው ደንበኛ ንጉስ ነው። በንጉስ ፊት ዝቅ ብለን ማገልገል ለመላው ሰራተኞቻችን ማስተማር አለብን ብለን በመነሳት ይህንንም ለማስተማር ትልቅ ትርጉም ሊሰጥ የሚችለው ራሳችን አርአያ ሆነን ብንሰራ ነው በማለት እንግዲህ እንዳያችሁት የአውሮፕላን ውስጥ አገልግሎት የሚሰጡ ሰራተኞቻችንን ልብስ ለብሰን እነሱን መስለን ከነሱ ጋር በህብረት በቲም ደንበኞቻችንን እያገለገልን ነው በረራውን ያጠናቀቅነው።
የዕለቱ ታሪካዊ ጉዞ ዋና አብራሪና የአየር መንገዱ የበረራ ክፍል ምክትል ፕሬዚዳንት ካፒቴን ዮሴፍ ኃይሉ በበኩላቸው አየር መንገዱ ሁልጊዜም ወደ ላቀ ደረጃ ለመሸጋገር ጥረት እንደሚያደርግ ጠቁመዋል። በተለይ የደንበኞችን የአገልግሎት እርካታ ለማስጠበቅ በአየር መንገዱ በትኩረት እንደሚሰራ በማንሳት በዛሬው ዕለትም የአየር መንገዱ ከፍተኛ አመራሮች ይህንኑ ለማሳየት አገልግሎት መስጠታቸው የሚያስመሰግን ነው ብለዋል።
የኢትዮጵያ አየር መንገድ ዋናው motto safety እና customer service ነው።
ይሄ የሚያሳየው ለ customer service ደግሞ ድርጅቱ የሚሰጠውን ዋጋ ነው የሚያሳየው። እና ዛሬ group CEO ም ታች ወርዶ ከመንገደኛው ጋራ personally መጀመሪያውን first hand information ከመንገደኛ ለማግኘት ነው ቢታይሽ ለ customer service የሚሰጠውን ዋጋ እና አትኩሮት ነው የሚያሳየው እና በጣም ደስ ይላል።
በበረራው ተጓዥ የነበሩ የተለያዩ ሀገራት መንገደኞች በበኩላቸው የኢትዮጵያ አየር መንገድ ከኢትዮጵያ አልፎ የመላው አፍሪካውያን ኩራት ሆኗል ሲሉ አድናቆታቸውን ገልጸዋል። በዚህ ታሪካዊ ጉዞ ላይ በመገኘት በአየር መንገዱ ከፍተኛ አመራሮች የተደረገላቸው መስተንግዶ ያስደሰታቸው መሆኑን ጠቅሰው አየር መንገዱ የጀመረውን እድገቱን ማስቀጠል ላይ የሰጠው ትኩረት ይበል የሚያሰኝ ነው ብለዋል። የኢትዮጵያ አየር መንገድ ወደ አቪዬሽን ኢንዱስትሪው ከተቀላቀለ ጊዜ አንስቶ በአህጉሪቱ የመጀመሪያ የሆኑትን የጀት ምርቶች በማስገባት ቀዳሚ ሲሆን የመጀመሪያዎቹን የB767፣ B777-200 LR፣ B787 ድሪምላይነር እና የ787-9 አውሮፕላኖችን በቀዳሚነት ወደ ገበያው ያስገባ መሆኑ ይታወቃል። ዛሬ ላይ አየር መንገዱ ባሉት 147 አውሮፕላኖች ከ136 በላይ ዓለም አቀፍ መዳረሻዎችን እየሸፈነ ነው። እንደ አውሮፓውያን አቆጣጠር በ2035 ዓመታዊ ገቢውን ወደ 25 ቢሊዮን ዶላር ከፍ ለማድረግና በአመት 67 ሚሊዮን መንገደኞችን ለማጓጓዝ ራዕይ አስቀምጦ እየሰራ ይገኛል። አየር መንገዱ ያኔ የመጀመሪያውን በረራ ያደረገባት የካይሮ ከተማም ዛሬ ላይ አየር መንገዱ በየቀኑ ከሚበርባቸው የአፍሪካ ከተሞች አንዷ ናት።